ተመልካቾቻችን፣ ዜናዎቻችንን የምንጀምረው በኢትዮጵያ ዳግም በማገርሸት በከፍተኛ ቁጥር እየጨመረ የመጣውን የኮሮና ተዋሲ የተመለከተውን መረጃ በማቅረብ ይሆናል። በሀገራችን ባለፉት 3 ሳምንታት ውስጥ በኮሮና ተዋሲ ወረርሽኝ የሚያዙ ሰዎች ቁጥር እየጨመረ መምጣቱን የጤና ሚኒስቴር አስታውቋል። ሚኒስቴሩ ይህንን ያስታወቀው አሁናዊ የኮሮና ተዋሲ ሁኔታን በተመለከተ ዛሬ ለመገናኛ ብዙኃን በሰጠው መግለጫ ላይ ነው። በዚህም ባለፉት 3 ሳምንታት ናሙና ከሰጡ ግለሰቦች ተዋሲው የተገኘባቸው አማካይ ሳምንታዊ ምጣኔ ከ2.8 ወደ 7.4% ከፍ ማለቱን ከጤና ሚኒስትሯ ዶክተር ሊያ ታደሰ ሰምተናል። እንዲሁም ሳምንታዊ የኮቪድ ተዋሲ ሪፖርት እንደሚያመለክተው ከ831 ወደ 3302 ሰዎች በአማካይ ማደጉንና ይህም በ4 እጥፍ መጨመሩንም አመልክተዋል። በሌላ በኩል ደግሞ ወደ ሕክምና ማዕከል የሚገቡ ህሙማን ቁጥር የ2.5% እጥፍ ጭማሪ ማሳየቱንም ከመግለጫው ያደመጥን ሲሆን በአሁኑ ሰዓት 324 ሰዎች በጽኑ መታመማቸውም ተነግሯል። ሳምንታዊ አማካይ የሞት ምጣኔ ደግሞ ከ13 ወደ 36 በመቶም አድጓል ነው የተባለው። ታዲያ የተዋሲው ስርጭት እንዲህ መጨመሩ በኢትዮጵያ ሶስተኛው ዙር የኮሮና ተዋሲ ስርጭት እየጀመረ ስለመሆኑ አመላካች በመሆኑ ህብረተሰቡ ወረርሽኙን ለመከላከል ማስክ ማድረግ፣ የእጅ ንጽህናና ርቀትን በአግባቡ መጠበቅ ላይ አጠናክሮ ጥንቃቄውን እንዲቀጥል እንዲሁም ደግሞ ማንኛውም ከፍተኛ ጥግግት የሚፈጥሩ ስብስቦችን እንዲቀንስ የጤና ሚኒስትሯ አሳስበዋል። በተጨማሪም ዴልታ የተሰኘው አዲሱ የኮሮና ተዋሲ ዝርያም ወደ ኢትዮጵያ መግባቱን ለማረጋገጥ የምርመራ ስራዎች መጀመራቸውንና ውጤቱ በአጭር ርቀት ይፋ እንደሚደረግ ሚኒስትሯ መናገራቸውን የዘገበችው ሪፖርተራችን ኢየሩሳሌም ዳንኤል ናት። በተያያዘ ዜና በሀገራችን ባለፉት 24 ሰዓታት ውስጥ በተደረገ 6789 የላቦራቶሪ ናሙና ምርመራ 873 ሰዎች በኮሮና ተዋሲ መያዛቸውን የጤና ሚኒስቴር አረጋግጧል። በዕለቱ 342 ሰዎች የጽኑ ሕክምና እየተደረገላቸው እንደሆነ የጤና ሚኒስቴር ሪፖርት ያመለከተ ሲሆን በአሁኑ ጊዜ 16962 ሰዎች ተዋሲው እንደሚገኝባቸውም ተገልጿል። በአጠቃላይ በሀገራችን እስካሁን በተዋሲው የተያዙ ሰዎች ቁጥር 286286 የደረሰ ሲሆን 264872 ሰዎች ደግሞ ከተዋሲው ማገገማቸው በሪፖርቱ ላይ ተመልክቷል። በነገራችን ላይ በሀገራችን እስካሁን 2,229,485 ሰዎች የኮሮና ክትባት መከተባቸውንም የጤና ሚኒስቴር አስታውቋል። ኮሮናን ከተመለከቱ መረጃዎቻችን ወጣ ስንል የኢትዮጵያ ብሔራዊ ምርጫ ቦርድ ጳጉሜ 1 ቀን 2013 ዓ.ም ለሚካሄደው ምርጫ እጩ ሆኖ መቀጠል ለማይችሉ ተወዳዳሪ ፓርቲዎች ተተኪ እጩ ለማቅረብ እንዲችሉ ፈቅጃለሁ ብሏል። ቦርዱ ጳጉሜ 1 ቀን 2013 ዓ.ም ምርጫ ለሚያካሄድባቸው አካባቢዎች በተወዳዳሪ ፓርቲዎች በእጩነት ቀርበው ነገር ግን ከአቅም በላይ በሆነ ምክንያት እጩዎቹ በምርጫው ላይ መሳተፍ የማይችሉ ከሆነ ፓርቲዎቻቸው ተተኪ እጩ ለማቅረብ እንዲችሉ የመጨረሻ እድል ነው ያለውን ውሳኔ ማስተላለፉም ተናግሯል። በዚሁ መሰረት ከዛሬ ነሐሴ 6 ቀን 2013 ዓ.ም ጀምሮ ባሉት 3 ተከታታይ የስራ ቀናት ለቦርዱ የፖለቲካ የስራ ክፍል ማመልከት የሚችሉ መሆናቸውን ከብሔራዊ ምርጫ ቦርድ ያገኘነው መረጃ ያመለክታል። ከሀገር ውስጥ ታክስ ከእቅድ በላይ ገቢ መሰብሰቡን የገቢዎች ሚኒስቴር አስታውቋል። ይህንን ያለው ሚኒስቴሩ በ2013 በጀት ዓመት የእቅድ አፈጻጸም ዙሪያ ዛሬ በቢሾፍቱ ከተማ ውይይት እያካሄደ ባለበት ወቅት ነው። 164.3 ቢሊዮን ብር ከሀገር ውስጥ ገቢ አሰባስባለሁ ብሎ አቅዶ እንደነበር የገለጸው ሚኒስቴር መስሪያ ቤቱ 166.8 ቢሊዮን ብር በመሰብሰብ ከእቅዱ በላይ አፈጻጸም አስመዝግቤያለሁም ብሏል። በሚኒስቴሩ የታክስ ሕግ ተገዥነት ሚኒስቴር ዴኤታ አቶ ዘመዴ ተፈራ በተጠናቀቀው በጀት ዓመት በኮቪድ-19 ተጽዕኖ የሸቀጦች እንቅስቃሴ የተገደበበትና ኢትዮጵያ ያጋጠማት የጸጥታ ችግር አሉታዊ ተጽዕኖ ያሳረፈ ቢሆንም እንኳን አመርቂ የገቢ አፈጻጸም ማስመዝገብ ችለናል ብለዋል። እንዲሁም የክልሎችን የጋራ ገቢ ከማሳደግ አንጻር በተሰሩ ስራዎችም 8.9 ቢሊዮን ብር የነበረው አጠቃላይ የጋራ ገቢ ምጣኔ በተጠናቀቀው በጀት ዓመት ወደ 22.8 ቢሊዮን ብር አድጓልም ብለዋል። በቀጣይ በጀት ዓመት የተስተዋሉ የአሰራር ክፍተቶችን በሚገባ ለይቶ በማረም የተሻለ ገቢ አፈጻጸም እንዲመዘገብ ሁሉም አመራርና ሰራተኛ እንዲሁም ደግሞ ባለድርሻ አካላት በጋራ ሊሰሩ ይገባል ማለታቸውን ከገቢዎች ሚኒስቴር ያገኘነው መረጃ ያመለክታል። በኒውዮርክና አካባቢው የሚኖሩ ኢትዮጵያውያን ለታላቁ የህዳሴ ግድብ ከ62,000 ዶላር በላይ የገንዘብ ድጋፍ አድርገዋል። ይህ በኒውዮርክ ትራይ ስቴት የታላቁ የኢትዮጵያ ህዳሴ ግድብ ድጋፍ አስተባባሪ ቡድን አዘጋጅነት በትራይ ስቴት ማለትም በኒውዮርክ፣ በኒው ጀርሲ እንዲሁም ደግሞ ኬንታኪ ብሎም በሌሎች ስቴቶች የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ባካሄዱት ውይይት ለታላቁ የህዳሴ ግድብ የሚሆን ከ62,000 ዶላር በላይ የገንዘብ ድጋፍ ማድረጋቸውም ተገልጿል። በውይይቱ በርካታ ኢትዮጵያውያን የተሳተፉ ሲሆን በክብር እንግድነት የተገኙት በተባበሩት መንግስታት ድርጅት የኢፌዴሪ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ የህዳሴው ግድብ ድርድር ሁለት ጊዜ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የቀረበበት አግባብና ጉዳዩ በአፍሪካ መድረክ እንዲታይ የተደረገውን ብርቱ ትግልና ቀሪ ጉዳዮችን እንዲሁም ደግሞ እስካሁን የተመዘገበውን ድል የሁሉም ጥረትና ተቀናጅቶ የመስራት ውጤት መሆኑንም ተናግረዋል። የታላቁ ህዳሴ ግድብ ተደራዳሪ ቡድን አባል ኢንጂነር ጌዲዮን አስፋው በበኩላቸው በህዳሴው ግድብ ዙሪያ የሚቀርቡትን የተሳሳቱ አመለካከቶችና እንቅስቃሴዎች መመከት ያስፈልጋል ማለታቸውን ከኢትዮጵያ ዲያስፖራ ኤጀንሲ የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል።